ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአፋር ሕዝብ ፓርቲ ከፖለቲካ ፓርቲዎች የጋራ ምክር ቤት ራሱን አግልሏል። የአፋር ሕዝብ ፓርቲ የፖለቲካ ፓርቲዎች የጋራ ምክር ቤት ያልተሳተፍኩበትና ከአቋሜ የሚጻረር መግለጫ በማውጣቱ ራሴን ከምክር ቤቱ አግልያለሁ ሲል ትላንት ባወጣው መግለጫ አስታውቋል። ፓርቲያችን የጋራ ምክር ቤቱ አባል በመሆን እየተንቀሳቀሰ የነበረ ቢሆንም ምክር ቤቱ ከአብሮነት ወደ ግለኝነት ያዘነበሉ አካሄዶችን ሲያደርግ ላለፉት 3 ዓመታት ተመልክቻለሁ ሲል የአፋር ሕዝብ ፓርቲ በመግለጫው አስታውቋል። ምክር ቤቱ በግልጽ የሕዝብን ስብራቶች በመደበቅ ላይ የተሰማራ ነው። ከጋራ ምክር ቤቱ ጋር በዚህ መልኩ መቀጠል ለአፋር ሕዝብና ለፓርቲው ከጥቅሙ ጉዳቱ ያመዘነ መሆኑን ተመልክቻለሁ ሲልም ፓርቲው በመግለጫው ጠቅሷል። በመሆኑም ይህን ውሳኔ ያስተላለፍኩት ከሰኔ 4 ጀምሮ ነው ያለው ፓርቲው፣ ከተጠቀሰው ቀን ጀምሮ የጋራ ምክር ቤቱ የሚያወጣቸው መግለጫዎችም ሆኑ የሚያስተላልፋቸው ውሳኔዎች የአፋር ሕዝብ ፓርቲን አይወክሉም ብለዋል። በተጨማሪም የክልሉ መንግስት ሚዲያም ሆነ ሌሎች አካላት የምክር ቤቱን መግለጫም ሆነ ስም በሚጠቅሱበት ወቅት የአፋር ሕዝብ ፓርቲን አርማ እንዳይጠቀሙ ሲል መግለጫው አሳስበዋል። ወደ ሌላኛው መረጃችን ስናልፍ ለኬንያ የኤሌክትሪክ ኃይል የመሸጫ ስምምነቱ መቼ እንደሚጠናቀቅ አይታወቅም ተብሏል። ለጎረቤት ኬንያ ኤሌክትሪክ ኃይል ለመሸጥ ከ5 ዓመት በፊት የተጀመረው ፕሮጀክት ስምምነቱ መቼ እንደሚጠናቀቅ እንደማይታወቅ የኢትዮጵያ ኤሌክትሪክ ኃይል ገልጿል። ለፕሮጀክቱ መሳካት ሁለቱም አገራት ድንበሮቻቸው ድረስ የኤሌክትሪክ ኃይል ማስተላለፊያ መስመር መዘርጋት የሚጠበቅባቸው በመሆኑ በኢትዮጵያ በኩል ከአንድ ዓመት ተኩል በፊት የመስመር ዝርጋታው ቢጠናቀቅም በኬንያ በኩል ያለው ግን እስካሁን አላለቀም የተባለው የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ሂደቱ ስምምነት ያልተደረሰበት መሆኑን እንደነገሩትም አዲስ ማለዳ ጋዜጣ አስነብበዋል። አቶ ሞገስ ፕሮጀክቱ በአንዳንድ ጉዳዮች መግባባትን የሚጠይቅ ነው ብለዋል። ፕሮጀክቱ በፈረንጆቹ 2017 እንደተጀመረ አንስተው ከመጀመሩ አስቀድሞም የኤሌክትሪክ ኃይል ግዢና ሽያጭ አካል የሆኑ ስምምነቶች ነበሩ። ወደፊትም ስምምነቱ ምን እንደሚያመጣ አናውቅም ሲሉ ዳይሬክተሩ ተናግረዋል። በስምምነቱ ውስጥ የራስን ጥቅም የሚያስጠብቅ አንቀጽ እንዲኖር ያስፈልጋል። እኛ የምናቀርበውና እነሱ የሚያቀርቡትን ካላስማማን አልተስማማንም ማለት ነው ብለዋል። ሆኖም አሁን ላይ ስምምነቱ ባለማለቁ መነገር ያለባቸው ጉዳዮች ወደፊት ይፋ ይደረጋሉ ሲሉ ጠቁመዋል። ስምምነቱ በዚህ ቀን ይጠናቀቃል የሚባል አይደለም። ስምምነቱ ውስጥ ያሉ ጉዳዮች መግባባት ላይ ተደርሶባቸው ማለቅ ሲችሉ ነው አልቋል ማለት የሚቻለውም ብለዋል ዳይሬክተሩ። በዚህ ፕሮጀክት ኢትዮጵያ ለኬንያ ምን ያህል የኤሌክትሪክ ኃይል ልትሸጥ ትችላለች ለሚለውም ገና ያላለቀ ስምምነት በመሆኑ ይህን ያህል እንፈልጋለን ብለው አሳውቀዋል ለማለት እቸገራለሁ ብለዋል። አክለውም ለመሸጥ የታሰበውን የኤሌክትሪክ መጠን የሚፈታው ስምምነቱ መሆኑን አመልክተዋል። በመጨረሻም ሩሲያ ሐሺሽ አዘዋውረዋል ባለችው አሜሪካዊ ላይ የ14 ዓመት እስር ፈርዳለች። የሩሲያ ፍርድ ቤት ከፍተኛ መጠን ያለው ሐሺሽ ሲያዘዋውር ተገኝቷል ባለው የቀድሞ የአሜሪካ ዲፕሎማት ላይ 14 ዓመት እስር ፈርዷል። ማርክ ፎገል የተባለው ግለሰብ ከዚህ ቀደም ሞስኮ በሚገኘው የአሜሪካ ኤምባሲ ውስጥ ይሰራ ነበር። በቁጥጥር ስር በሚውልበት ጊዜ ግን በዚያው ከተማ በእንግሊዝኛ ቋንቋ መምህርነት ተቀጥሮ እየሰራ ነበር ተብሏል። ማርክ ፍርዱ የተላለፈበት ከማሪዋና እጽ ጋር በተያያዘ በአሜሪካዊቷ የቅርጫት ኳስ ኮከብ ተጫዋች ብሪትኒ ግሪነር ላይ የቀረበባትን ክስ እየሰማ ባለው ፍርድ ቤት ነው። ሐሺሽ በአብዛኞቹ የአሜሪካ ግዛቶች ሕጋዊ ቢሆንም በሩሲያ ግን ሕገወጥ ነው። ከዋና ከተማዋ ሞስኮ ወጣ ብሎ ኪሂምኪ ውስጥ የሚገኘው ፍርድ ቤት ያስተላለፈውን ብይን በተመለከተ ባወጣው መግለጫ አሜሪካዊ ዜግነት ያለው ማርክ ጥፋተኛ ሆኖ ተገኝቷል ብለዋል። የእንግሊዝኛ ቋንቋ መምህሩ ከፍተኛ መጠን ያለው እጽ እንዳዘዋወረና ከንግድ ዓላማ ውጭ የሆነ ብዛት ያለው እጽ አከማችቶ መገኘቱንም ጨምሮ ገልጿል። የ60 ዓመቱ ማርክ እንደ አውሮፓውያኑ ነሐሴ 15 2021 በሽሬሜቲየቮ አየር ማረፊያ በቁጥጥር ስር ሲውል 17 ግራም የሚመዝን ሐሺሽ ሻንጣ ውስጥ እንደነበረ ለጠበቆቹ ተናግረዋል። የአካባቢው ባለስልጣናት ግን ማርክ ይዞ የነበረው የእጽ መጠን ምን ያህል እንደነበረ አልገለጹም። ሆኖም የሩሲያ ሕግ ከፍተኛ መጠን ያለው ማሪዋና ቢያንስ 100 ግራም እንደሆነ ያስቀምጣል። ማርክ እጹ የአከርካሪ አጥንት ቀዶ ሕክምና ካደረገ በኋላ በሐኪም የታዘዘለት እንደሆነና በሩሲያ የተከለከለ መሆኑን እንደማያውቅ ተናግረዋል። ማርክ አደንዛዥ እጾችን በማዘዋወር፣ በማከማቸት፣ በማጓጓዝ፣ በማምረትና በማዘጋጀት ጥፋተኛ መባሉንና የእስር ጊዜውን ደህንነቱ በተጠበቀና ከማህበረሰቡ በተገለለ ስፍራ እንዲያሳልፍ መወሰኑን የሩሲያ ኢንተርፋክስ የዜና ወኪል ዘግቧል። በማርክ ላይ የተካሄደውን ምርመራ ተከትሎም ፖሊስ ማርክ ይሰራበት በነበረው አንግሎ አሜሪካን ትምህርት ቤት በመርማሪዎች የተካሄደውን ፍተሻ የሚያሳይ ቪዲዮ አውጥቷል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።